ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አምሽታችኋል። ከየኛ ቴሌቪዥን ዕለተ ማክሰኞ ሰኔ 28 ቀን 2014 ዓ.ም የምሽት ዜናዎቻችን ተጀምረዋል። ከዜናዎቹ ጋር ህይወት ዘላለም ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ከሱዳኑ መሪ ጄኔራል አልቡርሃን ጋር ተወያዩ። ጠቅላይ ሚኒስትር አብይ አህመድ ከሱዳኑ መሪ ጄኔራል አብዱል ፈታህ አልቡርሃን ጋር ኬንያ ውስጥ ተገናኝተው ተወያዩ። ሁለቱ መሪዎች ኬንያ ናይሮቢ ውስጥ በሚካሄደው የምስራቅ አፍሪካ የልማት በይነ መንግስታት ልዩ የመሪዎች ጉባኤ ላይ ለመሳተፍ በሄዱበት ነው የተገናኙት። ጠቅላይ ሚኒስትር አብይ አህመድ ከጄኔራል አብዱል ፈታህ አልቡርሃን ጋር ባደረግኩት ውይይት ሁለቱ አገራት በሰላማዊ መንገድ ለመስራት በርካታ ጉዳዮች እንዳሉ ስምምነት ላይ ደርሰናል በማለት በትዊተር ገጻቸው አስፍረዋል። አክለውም ሁለቱን አገራት የሚያስተሳስሩን ጉዳዮች ከሚከፋፍለን ይበልጣል ያሉት ጠቅላይ ሚኒስትሩ ሁለቱም አገራት ያላቸውን ልዩነት በሰላማዊ መንገዶች ለመፍታት ቃል መግባታቸውን ተናግረዋል። በድንበር ይገባኛል ጥያቄ ምክንያት እየተወዛገቡ ያሉት ኢትዮጵያና ሱዳን በአባይ ወንዝ ላይ በሚገነባው የህዳሴው ግድብ ምክንያት ግንኙነታቸው ሻክሮም ቆይቷል። ከአንድ ሳምንት በፊት የኢትዮጵያ ሰራዊት ወታደሮችን ገድለውብኛል ብላ ክስ ያቀረበችው ሱዳን ከድንበር ባሻገር ያሉ የኢትዮጵያ ይዞታዎችን በከባድ መሳሪያ መደብደባም ይታወሳል። አልፋሽካ ተብሎ የሚጠራውንና በኢትዮጵያውያን አርሶ አደሮች ስር የነበረውን ሰፊ ለም የእርሻ አካባቢውን የሱዳን ኃይሎች ከአንድ ዓመት በፊት በኃይል ከተቆጣጠሩ በኋላ በድንበር አካባቢ ውጥረት ነግሶም ቆይቷል። ባለፈው ሳምንት የተከሰተውን የተካረረ ውዝግብን ተከትሎ ጠቅላይ ሚኒስትር አብይ አህመድና የሱዳን ሽግግር ሉዓላዊ ምክር ቤት ፕሬዝዳንት ጄኔራል አብዱል ፋታህ አልቡርሃን ዛሬ ናይሮቢ ላይ ለኢጋድ ስብሰባ ወቅት መገናኘታቸውም ተገልጿል። የሁለቱ አገራት መሪዎች በተገናኙበት ጊዜ የሁለትዮሽና አካባቢያዊ ጉዳዮችን አንስተው መወያየታቸውን የጠቅላይ ሚኒስተር ጽሕፈት ቤት በማህበራዊ ሚዲያ ገጹ ላይ አስፍሯል። ተጨማሪ ጥቃትና ጭፍጨፋ እንዳይከሰት በተጋላጭ መንደሮች የሚልሻና የ community policing ስርዓት ተጠናክሮ እንዲቀጥል ይደረጋል ሲሉ አቶ ደመቀ መኮንን ገለጹ። በወገኖቻችን ላይ ተጨማሪ ጥቃትና ጭፍጨፋ እንዳይከሰት ሁሉንም ተጋላጭ ቀበሌዎችና መንደሮችን በመለየት አስፈላጊው ጥበቃ እንዲደረግላቸው እንዲሁም ነዋሪው ራሱን በተደራጀ መልኩ እንዲከላከል የሚልሻና የ community policing ስርዓት ተጠናክሮ እንዲቀጥል እንደሚደረግ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገለጹ። አቶ ደመቀ መኮንን በቄለም ወለጋ ለተጨፈጨፉ ንጹሐን ዜጎች የተሰማቸውን ሐዘን ገልጸዋል። አቶ ደመቀ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት በወለጋ አካባቢ አሁንም አሸባሪው የሸኔ ቡድን በንጹሐን ወገኖቻችን ላይ አሳዛኝ ጭፍጨፋም አካሂዷል ያሉ ሲሆን ጥቃቱ የአማራ ብሔር ተወላጆችን ኢላማ ያደረገና ተጠቂዎችን ለመከላከል ሙከራ ባደረጉ የኦሮሞ ተወላጆች ላይ ጭምር ያነጣጠረ መሆኑን አንስተዋል። ይህ ቡድን ሕጻናትን፣ እናቶችንና ደካማ አረጋውያንን ለይቶ ተደጋጋሚ ጥፋት በመፈጸም ሀገር የማፍረስ ግልጽ ተልዕኮ ያነገበ የተስፋ ቢሶች ጥርቅም ነው ሲሉም ተናግረዋል። አቶ ደመቀ እንዳሉት መንግስት በመላው ሀገሪቱ በተለይም ተደጋጋሚ ጥቃት በሚፈጸምባቸው አካባቢዎች ሕግ ለማስከበር፣ ሰላምና ጸጥታ ለማስፈን እንዲሁም ዜጎች የተረጋጋ ሕይወት እንዲመሩ ለማስቻል ጠንካራ ርብርብ እያደረገ ቢሆንም አሁንም በተለያዩ አካባቢዎች አሸባሪ ቡድኑ በንጹሐን ዜጎች ላይ ያነጣጠረ ጥፋት መፈጸሙን ቀጥሏል ብለዋል። በማንኛውም መመዘኛ ድርጊቱ በጸረ ኢትዮጵያ ኃይሎች ቅንብር እየተፈጸመ ያለ ኢሰብአዊና ዘግናኝ በመሆኑ መንግስት ከአካባቢው ሕዝብ ጋር በመተባበር የጀመረውን ሕግ የማስከበር እንቅስቃሴ አጠናክሮ መቀጠሉንም ነው የገለጹት። በወገኖቻችን ላይ ተጨማሪ ጥቃትና ጭፍጨፋ እንዳይከሰትም በሁሉም አካባቢዎች ተጋላጭ ቀበሌዎችና መንደሮችን በመለየት አስፈላጊው ጥበቃ እንዲደረግላቸው እንዲሁም ነዋሪው ራሱን በተደራጀ መልኩ እንዲከላከል የሚሊሻና የ community policing ስርዓት ተጠናክሮ እንዲቀጥል እንደሚደረግም አንስተዋል። በቄለም ወለጋው ጥቃት ህጻናት፣ ሴቶችና አረጋውያንን ጨምሮ በርካቶች መገደላቸውን የአይን ምስክሮች ተናገሩ። በኦሮሚያ ክልል ቄለም ወለጋ ዞን ሐዋላ ገላን ወረዳ ውስጥ በታጣቂዎች በተፈጸመ ጥቃት በርካታ ሰዎች መገደላቸውን የአይን እማኞች ተናግረዋል። የአይን እማኞቹ በትላንትናው ዕለት ሰኔ 27 2014 ዓ.ም ከማለዳው 12 ሰዓት ገደማ እስከ ረፋዱ 4 ሰዓት ድረስ በዘለቀው ጥቃት በአካባቢው የሚኖሩ በርካታ ንጹሐን ዜጎች ተገድለዋል ብለዋል። የሟቾች አስክሬን ገና እየተሰበሰበ በመሆኑ የተገደሉትን ሰዎች ቁጥር በትክክል መግለጽ ያልቻሉት የአይን ምስክሮቹ ህጻናትን ጨምሮ ከ150 በላይ ሰዎች ሳይገደሉ እንዳልቀረ ለቢቢሲ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ በትላንትናው ምሽት በትዊተር ገጻቸው ላይ ባሰፈሩ ጽሑፍ በወለጋ በዜጎች ላይ ጭፍጨፋ መፈጸሙን ገልጸዋል። ጠቅላይ ሚኒስትሩ መንግስት ሸኔ የሚለውና ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ቡድን በኦሮሚያ ክልል ቄለም ወለጋ ውስጥ የሚገኙ ዜጎች ጭፍጨፋ ተፈጽሞባቸዋል ብለዋል። የኦሮሞ ነጻነት ሰራዊት የህዝብ ግንኙነት ኦዳ ተርቢ በበኩላቸው በቄለም ወለጋ ማቻራ የተገደሉት ሰላማዊ ሰዎች በአገዛዙ ታጣቂዎች ነው ያሉ ሲሆን ስፍራውን የተቆጣጠሩት የመከላከያ ሰራዊት አጋር ኃይሎች ምንም አላደረጉም በማለት በትዊተር ገጻቸው አስፍረዋል። በተጨማሪም ገዢው አካል ጣቶቹን በመቀሰር ከተጠያቂነት ለማምለጥ እየሞከረ ነው ሲሉም ወቅሰዋል። ይህ መቀጠል የለበትም ሲሉ ያሰፈሩት ቃል አቀባዩ የአገር ውስጥም ሆነ የውጭ አካላት ገለልተኛ የሆነ ምርመራ እንዲደረግም አጽንኦት ሰጥተዋል። ጠቅላይ ሚኒስትሩ ተፈጸመ ስላሉ ጭፍጨፋ ምንም አይነት ዝርዝር መረጃም አላሰፈሩም። በትላንትናው ዕለት የተፈጸመው ጥቃት በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ በመቶዎች የሚቆጠሩ የአማራ ብሔር አባላት ላይ ጭፍጨፋ ከተፈጸመ ከ2 ሳምንት በኋላ የሆነ ነው። በዚህ ጥቃት ከተገደሉ ሰዎች አብዛኞቹ ህጻናትና ሴቶች መሆናቸውም ተገልጿል። በትላንትናው ዕለት በቄለም ወለጋ የተፈጸመው ጥቃት በቄለም ወለጋ፣ ምዕራብ ወለጋና ሆሮ ጉድሩ ወለጋ ዞኖች ውስጥ የሚገኙ ወረዳዎች በተቀናጀ የጸጥታ ኃይል ቁጥጥር ስር ሙሉ በሙሉ መግባታቸውን የመንግስት ኮሚኒኬሽን ካስታወቀ ከ5 ቀናት በኋላ ነው። ኢዜማ መንግስት በወለጋ የጸጥታ ችግሮችን መቆጣጠር ለምን እንደተሳነው ለህዝብ በግልጽ የማሳወቅ ግዴታ አለበት ሲል አሳሰበ። የኢትዮጵያ ዜጎች ለማህበራዊ ፍትህ መንግስት በወለጋ የጸጥታ ችግሮችን መቆጣጠር ለምን እንደተሳነው ለህዝብ በግልጽ የማሳወቅ ግዴታ አለበት ሲል በዛሬው ማክሰኞ ሰኔ 28 2014 ባወጣው መግለጫው አሳስቧል። የፓርቲው መግለጫ የመጣው በትላንትናው ዕለት ሰኔ 27 ቀን 2014 ዓ.ም በኦሮሚያ ክልል በቄለም ወለጋ ዞን የተፈጸመውን የንጹሃን ዜጎች ጭፍጨፋ ተከትሎ ነው። በጥቃቱ ሀዘኑን የገለጸው የፓርቲው መግለጫ ጥቃቱ መንግስት ታጣቂ ኃይሎች ላይ እርምጃ እየወሰደ መሆኑን ተከትሎ እየሸሹ የነበሩት ታጣቂዎች የፈጸሙት እንደሆነ ራሱ መንግስት መግለጹን አስታውሶ እንዲህ አይነት እርምጃዎች ሲወሰዱ ታጣቂ ኃይሎች በሽሽት ላይ ምን አይነት ጉዳት ሊያደርሱ እንደሚችሉ ህወሓት ከአማራና አፋር ክልሎች ሲወጣ ከፈጸመው እኩይ ድርጊት በመማር ቅድመ ዝግጅት ማድረግ ይገባ ነበር ብሏል። አያይዞም መንግስት ይህንኑ ቅድመ ዝግጅት ማድረግ ሲገባው ሆነ ብሎ በተባባሪነት፣ በቸልተኝነት እንዲሁም በተለያዩ በአቅም ማነሶች እንዲሁም የእኩይ ኃይሎች ተባባሪዎች በመንግስት መዋቅር ስር መሰግሰጋቸውና የዜጎችን ነፍስ ለመታደግ የሚያስችሉ ተግባራትን በቁርጠኝነት ባለመተግበሩ ተጠያቂ እንደሚሆን አመልክቷል። የኢዜማ መግለጫ ጨምሮም መንግስት በተለይም በወለጋ አካባቢ በዚህ ደረጃ ለምን የጸጥታ ችግሮችን መቆጣጠር እንደተሳነው ለህዝብ በግልጽ የማሳወቅ ግዴታ ያለበት ከመሆኑ በተጨማሪ ዘላቂ መፍትሄዎችን ከሚመለከታቸው ባለድርሻ አካላት ጋር መስራት እንዳለበት አስገንዝቧል። ከዚሁ ጋር በተገናኘ ይህ መፍትሄ የጊዜ ገደብ ወጥቶለት አካባቢውን ከመሰል ጥቃቶች በምን ያህል ጊዜ ውስጥ ሙሉ በሙሉ ነፃ እንደሚያወጣ በይፋ በመግለጽ መንግስት ለዜጎች ደህንነት መጠበቅ ምን ያህል ቁርጠኛ እንደሆነና መንግስታዊ የማስፈጸም አቅም እንዳለው ሊያሳይ ይገባል ያለው ፓርቲው ይህንን ማድረግ የማይችልና ዛሬም አድበስባሽ ሆኖ መቀጠል ካሰበ አካባቢውን የመቆጣጠር አቅምም ሆነ ፍላጎት እንደሌለው እንደሚያሳብቅበት ገልጿል።
ተመስገን ደሳለኝ የዋስ መብት ቢፈቀድለትም እስካሁን አለመለቀቁ ተገለጸ። በ100 ሺህ ብር ዋስትና ከእስር እንዲለቀቅ በፍርድ ቤት የተወሰነለት ጋዜጠኛ ተመስገን ደሳለኝ እስካሁን እንዳልተፈታ ወንድሙ ታሪኩ ደሳለኝ ገለጸ። በትላንትናው የችሎት ውሎ አንደኛ የጸረ ሽብርና የሕገ መንግስት ጉዳዮች የፌዴራል ከፍተኛው ፍርድ ቤት ጋዜጠኛ ተመስገን ደሳለኝ በ100 ሺህ ብር የገንዘብ ዋስትና ከእስር እንዲፈታ መወሰኑ ይታወሳል። ቤተሰቦቹም የተጠየቀውን 100 ሺህ ብር አስይዘው የመፈቻ ወረቀት ለአዲስ አበባ ፖሊስ ኮሚሽን ቢሰጡም ትዕዛዙን የሚያስፈጽም አካል ባለመኖሩ እስር ቤት አድሯል። ዛሬ ሰኔ 28 ቀን 2014 ዓ.ም ከጠዋቱ 2 ሰዓት ተኩል ጀምሮ አዲስ አበባ ፖሊስ ኮሚሽን ቢገኙም ዜናው እስከተጠናቀረበት ሰዓት ድረስ የአዲስ አበባ ፖሊስ ኮሚሽን ኮሚሽነሩን ጨምሮ የሚመለከታቸውን አካላት ማግኘት እንዳልቻሉ የተመስገን ደሳለኝ ወንድም ገልጿል። የሚመለከታችሁ አካላት ሕግና የፍርድ ቤት ትዕዛዝ እንዲከበር ጫና እንድትፈጥሩ ሲልም ጥሪውን አቅርቧል። የህፃናትን መብትና ነጻነት ለማስከበር ሁሉም ዜጋ ማህበራዊ ግዴታውን መወጣት እንዳለበት ተጠቆመ። በአፍሪካ ለ32ኛ ጊዜ እንዲሁም በሀገራችን ኢትዮጵያ ለ31ኛ ጊዜ የአፍሪካ የህፃናት ቀን የመዝጊያ ፕሮግራም በዛሬው ዕለት ተካሂዷል። ፕሮግራሙን ያዘጋጀው የአዲስ አበባ ሴቶችና ህፃናት ማህበራዊ ጉዳይ ቢሮ ሲሆን የህፃናት ጥቃት ከጊዜ ወደ ጊዜ አይነቱ እየተለዋወጠ መጠኑም እየተበራከተ መሆኑን የቢሮ ኃላፊ ዶክተር ሀና የሺንጉስ ተናግረዋል። ዘንድሮ ለ31ኛ ጊዜ የተከበረው የአፍሪካ የህፃናት ቀን በህፃናት ላይ የሚፈጸም ልማዳዊ ድርጊቶችን በጋራ እንከላከል በሚል መሪ ቃል ከሰኔ 9 ቀን ጀምሮ ተከብሯል። የቢሮ የህፃናት ዘርፍ ኃላፊ የሆኑት ዶክተር ታምራት ዘላለም በበኩላቸው በህፃናት ላይ እየደረሰ ያለው ጎጂ ልማዳዊ ድርጊት ከተዛባ አመለካከት የመነጨ ነው ብለዋል። አሁን ባለው ሁኔታ በሀገራችን በሴቶችም ሆነ በወንዶች ህጻናት ላይ ጾታዊ ጥቃቶች እየተፈጸሙ እንደሚገኝ ዶክተር ታምራት ተናግረዋል። እንደ ዶክተር ታምራት ገለጻ ህጻናት ለመብቶቻቸው መሟገት እስከሚችሉ ድረስ ማንኛውም የህብረተሰብ ክፍል ህጻናትን የመጠበቅና የመንከባከብ ኃላፊነት አለበት ብለዋል። ዘገባው የባልደረባችን ማርቆስ ጎዴቦ ነው። ውድ ተመልካቾቻችን፣ ከየኛ ቴሌቪዥን እየተላለፈላችሁ የሚገኘው የምሽት ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ውጭ ወደ ያዝናቸው ዜናዎች እናልፋለን። የሱዳን ጦር መሪ ሌተናል ጀነራል አልቡርሃንን ስልጣን ለሲቪል አስተዳደር እንደሚያስረክቡ ገለጹ። የሱዳን ጦር ጠቅላይ ሚኒስትር አብደላ ሐምዶክን ከስልጣን በማውረድ ሙሉ በሙሉ ስልጣኑን መቆጣጠሩን ተከትሎ በሀገሪቱ በተለያዩ ጊዜያቶች የተቃውሞ ሰልፎች ሲካሄዱ ቆይተዋል። በሱዳን ከተካሄደው መፈንቅለ መንግስት በኋላ ሀገሪቱ ከፍተኛ የሆነ የፖለቲካና የኢኮኖሚ ቀውስ ውስጥ እንደገባች ይታወሳል። በቅርቡ ሱዳናውያን ችግሮቻቸውን ለመፍታት ያስችለናል ያሉትን ንግግር ቢጀምሩም የአፍሪካ ህብረት ግልጸኝነት ይጎድለዋል በሚል ራሱን ከድርድር ሂደቱ ማግለሉ ይታወሳል። የሱዳናውያን ተቃውሞ እየበረታ መሄዱን ተከትሎም ሀገሪቱን እየመሩ ያሉት ጀነራል አልቡርሃን ለህዝቡ ባሰሙት ንግግር ስልጣን ለሲቪል አስተዳደር እንደሚያስረክቡ ገልጸዋል። ጀነራሉ በንግግራቸው አክለውም የሱዳን ጦር በሀገሪቱ በሚደረገው የዲሞክራሲ ሽግግር ሂደት ውስጥ የራሱን አስተዋጽኦ ማበርከቱን ገልጸው የሲቪል አስተዳደር እንዲመጣ ድጋፍ ያደርጋልም ብለዋል። በቀጣይ በሚደረጉ የፖለቲከኞች ውይይት ላይም ወታደራዊ አመራሩ እንደማይሳተፍ የጠቀሱት ጀነራል አልቡርሃን ስልጣን መቼ ለሲቪል አስተዳደሩ እንደሚመልሱ አልጠቀሱም። የሱዳን ወታደራዊ የሽግግር መንግስት በሀገሪቱ የተጀመረውን የፖለቲካ ውጥረት ለማርገብ በሚል 145 የፖለቲካ እስረኞችን ከእስር መልቀቁ ይታወሳል። በሌተናል ጀነራል አብዱል ፈታህ አልቡርሃን የሚመራው የሱዳን ጦር ስልጣኑን ከተቆጣጠረ በኋላ በተካሄዱ የተቃውሞ ሰልፎች ላይ በጸጥታ ኃይሎች የተገደሉ ሰዎች ቁጥር ጨምሮ 111 ደርሷል። የሱዳን ዶክተሮች ማዕከላዊ ኮሚቴ ባወጣው መረጃ ባሳለፍነው ሳምንት በኦምዱርማን እና በካርቱም ከተሞች በተካሄዱ ሰልፎች ላይ 9 ሰዎች ከጸጥታ ኃይሎች በተተኮሰ ጥይት ተመተው መሞታቸውም ተነግሯል።
ዩክሬን ለመልሶ ግንባታ 750 ቢሊዮን ዶላር እንደሚያስፈልጋት አስታወቀች። ዩክሬን በሶስት ምዕራፎች ለማከናወን ላሰበችው የመልሶ ግንባታ እቅድ 750 ቢሊዮን ዶላር እንደሚያስፈልጋት ገለጸች። በዩክሬን መልሶ ግንባታ ላይ ያተኮረ ጉባኤ በስዊዘርላንድ ተካሂዷል። በኮንፈረንሱ የተገኙት የዩክሬን ጠቅላይ ሚኒስተር ዴኒስ ሽሚጋል ሀገራቸው በጦርነቱ ምክንያት ከ100 ቢሊዮን ዶላር በላይ የሚገመት የመሰረተ ልማት ውድመት እንደደረሰባት ተናግረዋል። ውድመቱ ከዚህም በላይ መክፋቱን የገለጹት ጠቅላይ ሚኒስትሩ 750 ቢሊዮን ዶላር እንደሚደርስ የሚገመተውን የመልሶ ግንባታ ወጪ ማን ይሸፍን ሲሉም ጠይቀዋል። መንግስታቸው በተለያዩ ሀገራት ያለው የሩሲያ ኦሊጋርኮች ሀብት ተወርሶ ለመልሶ ግንባታው መዋል አለበት የሚል ውጥን እንዳለውም አስታውቀዋል። የመልሶ ግንባታ እቅዱ በሶስት የተለያዩ ምዕራፎች ተከፋፍሎ የሚፈጸም ነው። እንደ ጠቅላይ ሚኒስትሩ ገለጻ መሰረታዊ ለሚባሉ የምግብ፣ የጤና፣ የውሃና ሌሎችም መሰረተ ልማቶች ቅድሚያ ተሰጥቶ ሀገሪቱን በቶሎ መልሶ ለመገንባት ጥረት እንደሚደረግም ነው ጠቅላይ ሚኒስትሩ የተናገሩት። የሩሲያን ድርጊት በመቃወም የተለያዩ እገዳዎችን የጣሉ የምዕራብ ሀገራት ከፕሬዚዳንት ቭላዲሚር ፑቲን ጋር የቀረበ ግንኙነት አላቸው ባሏቸው የሩሲያ ቱጃሮች ላይ እገዳዎችን መጣላቸው ይታወሳል። ውድ ተመልካቾቻችን፣ ከየኛ ቴሌቪዥን ሲተላለፍ የቆየው የምሽት ዜናዎቻችን የእስካሁኑን ይመስሉ ነበር። ከዜናዎቹ ጋር ህይወት ዘላለም ነበርኩኝ። ከቀሪ የእኛ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ።